بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. أما بعد، ጥቂት የዓቂዳና የመንሃጅ አጀንዳዎች ሲባል በዝርዝር ሙሉ ለሙሉ ዓቂዳ ወይም መንሃጅ ውስጥ የሚካተቱ ርዕሶች ላይሆኑ ይችላሉ። ሆኖም አንድ ሰው ዓቂዳን እና መንሃጅን በጥሩ መልኩ እንዲገነዘብ ሊረዱት ከሚችሉ ከባባድ ቁም ነገሮች መካከል የተወሰኑ አጠር ያሉ ቁም ነገሮችን መርጬ ለእናንተ ላቀርብ ፈለግኩኝ። እናም እነዚህ ጉዳዮች ምናልባት ከተለያዩ የዑለማዎች ንግግር አውጣተው ጽፈው ለእናንተ በቀጥታ ማንበብ ይቻል ነበር። ጊዜ እንዳይፈጅ ብዬ ስለሰጋሁ ባጭሩ ጥቅል ሀሳቦቹን እያሰፈርኩኝ ለማለፍ እሞክራለሁ። የመጀመሪያው ርዕስ التفريق بين الأصول والفروع። እንደሚታወቀው የዲን ጉዳዮችና አጀንዳዎች ሁሉም አንድ አይነት ክብደት የላቸውም። አላህ ስብሓነሁ ወተዓላ ይህንን ዲን የተለያዩ ደረጃዎች እንዲኖሩት አድርጎ ነው የደነገገው። እናም በዚህም የተነሳ አንድ ሰው በሙስሊምነቱ ሊሰራቸውና ሊተገብራቸው የሚገቡ ጉዳዮች አሉ። በእያንዳንዱ ሰው ላይ ደግሞ እንደ ግዴታ የማይታዩ ሌሎች ርዕሶች አሉ። ከዚህ አንጻር የአላህ ስብሓነሁ ወተዓላ ህግጋት ዲንን ዘርዘር ባለ መልኩ ለሰዎች እንዲመች ያደረጉ ህግጋት መሆናቸውን እንገነዘባለን ማለት ነው። ታዲያ ግን ብዙ ጊዜ በተለያዩ ኪታቦችና በተለያዩ ሰዎች አንደበት የሚጠቀሱ አባባሎች አሉ። ከነዚህ አባባሎች መካከል አንዱ ኡሱል እና ፍሩዕ የሚባሉ መሰረታዊና ቅርንጫፋዊ የሆኑ ነገሮች አሉ ተብሎ ይጠቀሳል በኢስላም። ይህ አባባል ትክክለኛ አባባል ነው ወይስ? ትክክለኛ እስከሆነ ይህን አባባል በምን አይነት መልኩ ልንገነዘበው ይገባል? ወደ ተግባር ሲቀየርስ ምን አይነት ጥንቃቄ ልንወስድ ያስፈልጋል? የመሳሰሉት ርዕሶች ኢንሻአላህ ባጭሩም ቢሆን በዚህ ርዕስ ላይ የሚመለሱ ይመስለኛል። ወቢላሂ አስተዒን። ሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላሁ ተዓላ በተለያዩ ቦታዎች ላይ ዲንን ኡሱልና ፍሩዕ ወይም መሰረታዊ ጉዳዮችና ቅርንጫፋዊ ጉዳዮች ብሎ ለሁለት መክፈል ይህ ከቁርአንና ከሐዲስ ከሰሓቦችም ንግግር ከኢጅማዕም ምንም አይነት መሰረትና መረጃ የሌለው ንግግር አድርጎ ያስቀምጠዋል። እንዲያውም አንዳንድ ቦታዎች ላይ ፊልፈታዋ ይህ የተያዘው ከሙዕተዚላዎችና ከሌሎች የቢድዓ አራማች ወገኖች መሆኑን ይጠቅሳል። ግን ይህንን ግንዛቤ አንዳንድ ሰዎች ጥሩ ባልሆነ መልኩ ሲይዙትና ተግባራዊ ሲያደርጉት ይታያል። ይህንን ያለ ሰው ቢድዓን እንደፈጸመ ወይም የቢድዓ ሰዎችን እንደተከተለ ከባድ አዘቅት ውስጥም እንደተዘፈቀ አድርገው ሲናገሩ ይታያል። ይህ ወላሁ አዕለም የሼኽ ልእስላም ንግግርን በደንብ አድርጎ ካለመረዳት የሚመጣ አንድ ችግር ነው። ምክንያቱም ሼኽ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ኡሱልና ፍሩዕ በዚህ መልኩ መሆን የለበትም ወይም ይሄ አባባል የመጣው ከነከሌ ነው ብሎ ሲናገር ምንን እንዳሰበ ከመጥቀሴና ከመብራራቴ በፊት እሱ ራሱ በተለያዩ ቦታዎች ላይ ኡሱልና ፍሩዕ ብሎ አንዳንድ ጊዜ ከፋፍሎ ሲናገር እናየዋለን። ይካፈላል ብሎ መናገሩን ወላሁ አዕለም ላናገኝ እንችላለን። ግን ይሄ ኡሱሉ ዲን ውስጥ ይገባል፣ ይሄ ደግሞ እንደ ፍሩዕ ነው የሚታየው እያለ በዚህ አይነት መልኩ የተለያዩ ገለጻዎችን ሲያደርግ እናገኛለን። ሸይኽ ልእስላም እርስ በእርስ የሚጋጭ ንግግር ኖሮት እንዳይመስልን። ሰዎች የአንድ ሰው ወይም የአንድ አካል ንግግርን በደንብ አጣምሮ መገንዘብ ሲያቅታቸው ብዙ ጊዜ ሁለት አይነት ንግግር አለው ብለው ወደ ግጭት ያመራሉ። ይሄ አብዛኛውን ጊዜ የሚከሰተው ኢብኑል ቀይም ፊ ኢዕላም ሙወቂዒን እንደሚናገረው በእውቀት ማነስ የተነሳ ነው። እናም ሸይኹል ኢስላም ኢብን ተይሚያ ረሒመሁላሁ ተዓላ እርስ በርሱ የሚጋጭ ንግግር ኖሮት አይደለም ይህንን ያለው። ነገር ግን ኢብን ተይሚያ ረሒመሁላሁ ተዓላ ለሁለት መክፈሉን እጅግ አድርጎ የሚቃወመው ይህ ለሁለት ተከፈለ ከተባለ በኋላ ኡሱል ለሚባለው አገላለጽ የሚሰጠውን ስያሜና በውስጡ የሚካተቱን ነገሮች ፍሩዕ ወይም ቅርንጫፋዊ ተብሎ የሚጠቀሱትን ነገሮች ደግሞ ሲያብራሩ እነዛ አካላት የሚያስቀምጧቸውን ቁም ነገሮች ነው እንጂ ተራ ስያሜን በስያሜነቱ በቃልነቱ በአረብኛነቱ በፍጹም አያወግዘውም። ይህንን ከማድረግ የላቀ ነው እሱ ከእውቀቱና ካለው ግንዛቤ አንጻር ማለት ነው። እንዲህ አይነት ብዙ መሳኢሎች አሉ። አንዳንድ ጊዜ ሼኽ ልእስላም መጃዝ የሚባል ነገር በቋንቋ ውስጥ ጭራሽ የለም ብሎ በተለያዩ ቦታዎች ላይ ሲናገር እናገኘዋለን። ነገር ግን አንዳንዴ ይሄም መጃዝ ሉጋ ብሎ ራሱ ተናግሯል። ስለዚህ ይሄን በፊት ነው የተናገረው፣ ይሄንን በኋላ ነው፣ ወይም ደግሞ እርስ በርሱ የሚጋጭ ነገር አለው ብለን ልናምን አይገባም። እርሱ ኢንካር የሚያደርገው እስጥላሑን አይደለም። እንደምታውቁት الأصل أنه لا مشاحة في الاصطلاح፣ እንዲሁ ተራ ስምምነት ይሄንን በዚህ እንሰይመው ያንን ደግሞ በዚያ እንሰይመው ብሎ በሆኑ ቃላት ላይ መስማማት ሌላ ከባድ ችግር እስካላስከተለ ድረስ ይህ ለብቻው የሚወገዝ ቁንጽል ሀሳብ አይደለም። የሚወገዘው ትልቁ ቁም ነገር በዚህ ስያሜ ስር የተደበቁት መልእክቶች ናቸው። አሁንም ኡሱልና ፍሩዕ ሲባል በዚህ ስያሜ ስር የተደበቁት መልእክቶች ከባድ ናቸው። አህሉል ከላም ወይም ብዙ ፍልስፍና ውስጥ የተዘፈቁ አካላት በአብዛኛው ኡሱልና ፍሩዕ ሲሉ የሚፈልጉባቸው መልእክቶች አሉ። እነዚህ መልእክቶች በርካታ ናቸው። ሁሉንም ለመጥቀስ ጊዜ አይበቃንም። ግን ዋናው እነርሱ ዘንድ ያለው ኡሱልና ፍሩዕ ተደርጎ የዚህን ጉዳይ እንዲለይ እንደ መስፈርት የሚያቀርቡትና የሁለቱንም መልእክት አድርገው የሚያስቀምጡት ኡሱል ወይም መሰረታዊ የሚባሉ ነገሮች አሉ። ልብ አድርጎ ምን እንዳሉ፣ ኡሱል ወይም መሰረታዊ የሚባሉ ነገሮች መሳኢል ዕልሚያህ ናቸው አሉ። የሚታወቁ የሚታመንባቸው ነገሮች እንጂ ወደ ተግባር የሚቀየሩ አይደሉም አሉ። ፍሩዕ ወይም ደግሞ ቅርንጫፏ የሚባሉት ደግሞ ተግባራዊ ነገሮች ናቸው፣ ዐመልያ የሆኑ ነገሮች ናቸው አሉ። በዚህም አላበቁ። አንድ ሰው ኡሱል ጉዳይ ላይ እርግጠኝነት ስለሚያስፈልገው ኡሱል የሚሉት እነሱ ምንድን ነው ብያቸዋለሁ? መሳኢል ዕልሚያ የሚታመንባቸው ከተግባር ጋር ግንኙነት የሌላቸው ጉዳዮች ናቸው። እነዚህ ጉዳዮች ላይ አንድ ሰው ቁርጠኝነትና እርግጠኝነት ስለሚያስፈልገው በእነዚህ ጉዳዮች ላይ እንደ መረጃ የምንንተራስባቸው የቁርአንና የሐዲስ መረጃዎች በተለያዩ መንገዶች በብዙ ኢስናዶች በርካታ በሆኑ አመጣጦች ሊመጡ ይገባል። ተዋቱር የሚሉት ነው በእነሱ አገላለጽ። ወኢላ ሰለፎች ዘንድ ሙተዋቲር ተብሎ የሚታወቀው ያ ሌላ ጉዳይ ነው። በዚህም የተነሳ ዓቂዳ ጉዳይ ላይ የዓቂዳ ጉዳይ ያው ኡሱል ነውና አሉ፣ ሙተዋቲር ካልሆነ ሐዲስን አንቀበልም አሉ። ኸበር አሐድን በዓቂዳ ጉዳይ ላይ በፍጹም አንቀበልም ማለታቸው ነው። ዐመል ግን ግድ የለም በጥርጣሬም ቢሆን ሊሰራበት ይችላል አሉ። ይሄ አንድ ትልቅ ችግር ነው። ይሄም ብቻ አይደለም። ቀጥለው ምን አሉ? ኡሱል የሚባለው መሰረታዊ ነገር በኢስላም ትልቅ ቦታ ያለው ነገር በመሆኑ በዚህ ጉዳይ ላይ አንድ ሰው ሳያውቅም ቢሆን ስህተት ውስጥ ቢወድቅና ቢያጠፋ እውነታውን ቢስት ይህ ሰው ስህተቱ አላህ ዘንድ አይማርለትም፣ ቀጥታም ከኢስላም ይወጣል አሉ። ተግባሬ የሚሏቸው እነሱ ቅርንጫፋዊ ብለው የሰየሟቸው ጉዳይ ላይ ግን ግድ የለም አንድ ሰው ሐቅን ለማወቅ ጥረት ካደረገ በኋላ ምናልባት ቢሳሳት የዛኔ አላህ ስብሓነሁ ወተዓላ ስህተቱን ይምርለታል አሉ። እነዚህ ሁሉ ጉዳዮች የመነጩት ኡሱልና ፍሩዕ ከሚለው ክፍፍል በመሆኑ ሼኹል እስላም ስለ አንድ ነገር ሲያወራና ሲያወሳ አብዛኛውን ጊዜ ከነ አመጣጡ ከነ መሰረቱ ሊያፈርሰው ይፈልጋል። በዚህም የተነሳ ይህ አመጣጡ ጭራሽ ከአህል ሱና ዑለማዎች አይደለም ብሎ አስቀመጠ እንጂ ይህንን ኡሱል ይህንን ፍሩዕ ብሎ መሰየሙ በጥቅሉም ይሁን በዝርዝር ትክክል አይደለም የሚል ቃል አልወጣውም። እንደምታውቁት ይህ ውስጡ ኡሱልና ፍሩዕ ተብለው እነዚህ ጉዳዮች ከተጠቀሱ በኋላ ያዘሏቸው አገላለጾች ወይም ደግሞ መልእክቶች ትክክል አለመሆናቸውን በቀላሉ እንረዳለን። ምክንያቱም ማንኛውም መሳኢል ዒልሚያ ከልብ ጋር የተገናኘ እምነትን የሚሻ ጉዳይ ቢሆንም በተዘዋዋሪ የቀልብ ተግባርን የሚያስከትል ነው። እንደምታውቁት ቀልብ ራሱን የቻለ ተግባር አለው። ለዚህ ነው አህሉ ሱና ወልጀማዓ ኢማንን ቀውሉን ወዐመል ያሉት፣ ንግግርና ተግባር ነው ያሉት። ቀውሉን ወዐመል አይ ቀውሉል ቀልቢ ወቀውሉ ሊሳን ወዐመሉል ቀልቢ ወዐመሉል አርካን። ስለዚህ ልክ በእጃችንና በእግራችን በሰውነታችን አንዳንድ ተግባራት እንደምንተገብረው ሁሉ ልባችን ውስጥም የሚተገበሩ ተግባራት አሉ። አላህን እንደ መፍራት፣ በሱ ላይ እንደ መመካት፣ በሱ ላይ ትልቅ ተስፋን እንደ ማሳደር የመሳሰሉ እንደ ተቅዋ ያሉ ተግባራት ማለት ነው። ይህ አንዱ ነው። እንደዚሁም መሳኢል ዐመልያ ወይም ደግሞ ተግባራዊ የሆኑ ጉዳዮች የሚባሉትም በእምነት ላይ ያልተመሰረቱ ከሆኑ ተግባራዊ ሊባሉ አይችሉም። እንዲያውም እነሱ ከባድ ቦታ ሊሰጣቸው ይገባ ነበር። ምክንያቱም መሳኢል ዐመልያ ወይም ተግባራዊ የሆኑ ከእምነት ጋር ግንኙነት የሌላቸው ብለው የሚያስቧቸው ነገሮች በእርግጥ ከእምነት ጋር ግንኙነት አላቸው። እንበል ሰላትን እንውሰድ። አንድ ሰው ሰላት ግዴታ አይደለም ወይንም በትክክል መሰገድም የለበትም የሚል እምነት እያለው በቀን 5 ጊዜ አይደለም 10 ጊዜ ቢሰግድ ይጠቅመዋል? አይጠቅመውም። መሰረቱ ምንድን ነው? እምነት ነው። ማንኛውም ተግባር ከእምነት የሚመነጭ ነው። እናም ይህ ከእምነት የሚመነጨው ተግባር እንደሚታወቀው ሁለት ነገሮችን ያካተተ በመሆኑ ወደ ኋላ ተትቶ ቅርንጫፋዊ ተብሎ ቦታ የማይሰጠው ሊደረግ አይገባም ነበር። በዚህ የተነሳ ይህ ክፍፍል ወይም ደግሞ ዲንን ለሁለት ከፍሎ በዚህ መልኩ ማብራራት ስህተት መሆኑን ልናውቅ ይገባል። ከዚህም አልፎ ተርፎ ቅድም እንዳልኳችሁ በዚህ ጉዳይ ላይ የተሳሳተ አላህ ወንጀሉን አይምረውም፣ በዛ ላይ የተሳሳተ ደግሞ አላህ ወንጀሉን ይምርለታል ይላሉ። ይሄ ደግሞ ምንም መረጃ የሌለው የድንቁርና ቃል ነው። ምክንያቱም አላህ ስብሓነሁ ወተዓላ ስህተትን አስመልክቶ በዚህ በዚያ ጉዳይ አላለም። ማንኛውም ሰው እውነትን ፈልጎ ከዚያ በኋላ ይህንን እውቀት እውነት ለማግኘት ተገቢውን ጥረት ካደረገ በኋላ ከተሳሳተ አላህ ስብሓነሁ ወተዓላ ስህተቱን ይምርለታል። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ሲባል أي في الفروع የሚል ተፍሲር አለ ከረሱል ሰለም የተወራ ወይ ከሰሓቦች የለም። በዚህ የተነሳ ሸይኽ ልእስላም ተይሚያ رحمه الله تعالى ምን ይላል? كل من طلب الحق واجتهد في طلبه من جهة الرسول ثم أخطأه فهو مغفور له። ልብ አድርጉ ይህንን አገላለጽ። ሐቅን ወይም እውነትን የፈለገ ሰው በየትኛውም ጉዳይ ላይ ቢሆን ከዚያ በኋላ ይህንን እውነት መፈለጉ ብቻ በቂ አይደለምና ከፈለገው በኋላ ጥረትም አደረገ። ተራ ፍላጎት ከሆነ እንደ ምኞት ሊሆን ይችላል። ግን በምኞት ወይም በፍላጎት ላይ አልተገደበም። ምን አስከተለ? ጥረትም አደረገ፣ ለፋ። ከዚያስ ቤት በኩል ነው ይህንን እውነታ ለማግኘት የሚጥረውና የሚግረው? በረሱል ሰለላሁ ዐለይሂ ወሰለም አመራር ላይ ተመስርቶ ከሳቸው ወይም ከሳቸው አመራርና ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች ከሰሓቦች ስምምነቶች ይህንን እውቀት ለማግኘት ከፈለገ ናም ይሄ ትክክል ይሆናል። የሄደበት መንገድ ትክክል ነው ማለት ነው። ግን እውነትን ፈልጓል፣ ጥረትም ያደርጋል። ግን ጥረት የሚያደርገው ይህንን እውነት ለማግኘት የሚልፋውና የሚተጋው በፍልስፍና መንገድ ላይ ወይም ከረሱል ሰለላሁ ዐለይሂ ወሰለም መንገድ በራቀ በሌላ ጎዳና ላይ ከሆነ ይህም መሟላት የሚገባቸውን መስፈርቶች አላሟላም። ስለዚህ እነዚህን አሁን የጠቀስኩላችሁን መስፈርቶች አሟልቶ ከዛ በኋላ ድንገት ቢሳሳት አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል። ለዚህ ነው ሸይኽ ልእስላም ኢብን ተይሚያ ምን ይላል ስለ ሰለፎች ሲያወራ ማለት ነው። وتجدون هذا في التاسع عشر من الفتاوى يعني المجلد التاسع عشر ማለት ነው፣ 19ኛው ሙጀለድ ላይ وكثير من مجتهدي السلف قد قالوا وفعلوا ما هو بدعة። هذا نص كلامي። ብዙ ሰለፎች ሙጅተሂድ የሆኑትና ትልቅ ደረጃ ላይ የደረሱት ማለት ነው። በንግግርም ደረጃ በተግባርም ደረጃ ቢድዓ የሆነን ነገር ሰርተዋልም ተናግረዋልም ያሉ ብዙ ናቸው። ልብ አድርጎ አብዛኛዎቹ አይደለም የተባሉ፣ ብዙ ሰዎች ይቀላቅላሉ። ብዙ ሲባል አብዛኛው ይመስለዋል። በቁጥር መብዛታቸው ከእነሱ ውስጥ አብዛኛዎቹ መሆናቸውን አያመለክትም። ግን ብዙ ናቸው። ሰርተዋል፣ ቢድዓ ሰርተዋል ሳያውቁት። ምክንያቱን ይጠቅሳል እዛው ቦታ ላይ በምን ምክንያት ወይ ضعيف የሆኑ ሐዲሶችን አግኝተው ትክክል መስሏቸው ወይንም ደግሞ እውነትን ለማግኘት በጣም ጥረው ግረው ከዛ በኋላ ይሄ ትክክለኛ መንገድ መስሏቸው ኢላ አኺሪህ። ታዲያ እነዚህ ሰለፎችን የማንም ትክክለኛ የሆነ አእምሮ እንደሚያስቀምጠው ሙስሊም እስከሆነና ሰለፎችን የሚወድ እስከሆነ ድረስ አላህ ስብሐነ ወተዓላ ወንጀላቸውን ይማርላቸው ብለን ነው የምናልፈው፣ ወይም ስህተታቸውን አላህ ይለፋቸው ብለን ነው እኛም የእነሱን ስህተት የምናልፈው። ከዚህ አንጻር አንድ ሰው በመሰረታዊ ጉዳዮች ላይ ከተሳሳተ እንደዚህ ነው። መሰረታዊ የሚሉት እነሱ ዒልሚ የሆኑ ጉዳዮችን ነው። ልብ አድርጎ በመሰረታዊ ባልሆኑ ጉዳዮች ላይ ከተሳሳተ እንደዚህ ነው፣ ወንጀሉ አይማርለትም ሲሉ የሚፈልጉበት ይህ ነው። ይሄ አባባልና ከዚህ ደግሞ አባባል ጋር አብሮ የመጣውና በእሱ ላይ የተገነባው ሌላ ችግር ይህንን አከፋፈል ወይም ደግሞ ኡሱልና ፍሩዕ ብሎ መከፋፈልን ትክክል እንዳልሆነ የሚጠቁም ነው፣ በዚህ አገላለጽ መሰረት ከሆነ ማለት ነው። ይህ ሰፊ ርዕስ ነው። ነገር ግን ቅድም በንግግርህ ላይ ኡሱልና ፍሩዕን አስመልክቶ ሼኽ ልእስላም አንዳንዴ በእነዚህ አይነት አገላለጾች የሚጠቀማቸው ንግግሮች እንዳሉት ተናግረሃል እና ምንድን ነው የሚፈለግበት? ኡሱልና ፍሩዕ የሚለውን ቃል በቃል ደረጃ መጠቀሙ ሁልጊዜ ችግር ላይኖረው የሚችል ከሆነ ኡሱል ምን ሊባል፣ ፍሩዕስ ወይም ቅርንጫፋ የሆኑ ነገሮች ምን እንበላቸው ሊባል ይችላል። አሁን እዚህ ላይ ግን ልብ እንድትሉ የሚፈልገው ነገር በሰንጠረዥ ለይተን እነዚህ ጉዳዮች ኡሱል ውስጥ ይካተታሉ፣ እነዚህ ደግሞ ፍሩዕ ውስጥ ይካተታሉ ማለት አንችልም። አንዳንድ ጉዳዮችን ምናልባት እዚህ ውስጥ ይገባሉ ወይስ እዚህ ውስጥ ብለን ግራ ልንጋባና ልንከራከር እንችል ይሆናል። ግን በእነዚህ ጥቂት ጉዳዮች ላይ ግራ መጋባታችንና መከራከራችን በሌሎች ጉዳዮች ላይ በእርግጠኝነት መናገር እንደማንችል አያሳይም። አንድ ሰው ወጣት ነው ወይስ ጎልማሳ ተብሎ ቢጠየቅ ምናልባት ሊያከራክረን ይችላል። ኧረ ጎልማሳ ነው፣ ኧረ ወጣት ነው እያለ ሁሉም አስተያየት ይሰጣል። ግን ያለምንም ጥርጥር ከዚህ ውስጥ ወጣት ተብሎ እንደ ወጣት የሚቆጠር አለ። ያለምንም ጥርጥር ጎልማሳ ተብሎ እንደ ጎልማሳ የሚቆጠር አለ። በጎልማሳና በወጣት መካከል ያለውን ልዩነት ከተወሰኑ ግለሰቦች አንጻር መለየት ቢያቅተንና እከሌ የተባለውን ግለሰብ ምናልባት ከየትኛው እንደምንመድበው ግራ ብንጋባ ወጣትና ጎልማሳ ምንም ልዩነት ስለሌለው እንደ አንድ ይቆጠሩ ብለን እንድንስማማ በፍጹም መንገድ አይከፍትልንም ነው አይደለም? በመሆኑ ምናልባት የሚያከራክሩ የተወሰኑ ርዕሶች ቢኖሩ በእርግጠኝነት ግን መሰረታዊ ጉዳዮች እንደሆኑ የምናውቃቸው ርዕሶች አሉ። እንደ ምሳሌ በአላህ ስብሓነሁ ወተዓላ ማመን፣ ይሄ አስሉል ኡሱል ነው። የመሰረቶች ሁሉ ዋና መሰረትና መነሻ በአላህ ማመን ነው። በመላኢካዎች ማመን፣ በቀደር ማመን የመሳሰሉት። ከዛም ውጭ ሰላት መስገድ፣ ይሄ አስል ነው፣ ተግባር ቢሆንም ማለት ነው። ዘካ መስጠት አስል ነው፣ ተግባር ቢሆንም ከኢማን ጋር ይቆራኛል፣ ግን በተግባርነቱ ራሱ መሰረታዊ ነገር ነው። የመሳሰሉት ብለን መሰረታዊ የሆኑ ጉዳዮችን በዚህ መልኩ እናስቀምጣቸዋለን። መሰረታዊ ያልሆኑ ጉዳዮች ግን ብዙ ጊዜ በዑለማዎች መካከል ስምምነት የሌለባቸውና ይሄ ሊሆን ይችላል ወይም ላይሆን ይችላል ተብሎ ምናልባት ክርክርና ጥርጥርን፣ ክርክር ማለት በተወሰኑ ሰዎች መካከል ነው። ጥርጥር ግን በአንድ ሰው መካከል ነው። ማለት በውስጡ ይጠራጠራል አንድ ሰው። ይህንን ነገር ሊያሳድሩ የሚችሉ ሊሆኑ ይችላሉ። በዚህ የተነሳ ሼኽ ልእስላም ኢብን ተይሚያ እነዚህን ቅድም ትክክል ያልሆኑ ኡሱልና ፍሩዕ ተብሎ በዛ ስር የሚካተቱ አከፋፈሎችን ከጠቀሰ በኋላ ምን ይላል? بل الحق أن الجليل من كل واحد من المسألتين هو الأصول ይላል። والدقيق من كل واحد من المسألتين هو إيش؟ الفروع። ሐቁ ትክክለኛው ጀሊል የሆነው ግልጽ የሆነው ከሁለቱም ቢሆን፣ ከሁለቱም ማለት በእውቀትና በእምነት ላይ ብቻ የተገደበም ወይንም ደግሞ በተግባር ላይ የተገደበ፣ በእነሱ አባባል في الحقيقة በተግባር ላይ ብቻ የተገደበ ሊሆን አይችልም፣ እምነትም አብሮ ይኖራል። ከሁለቱም ወገን ወይም አይነት ቢሆን ይህ ምን ውስጥ ይገባል? ግልጽ እስከሆነ ድረስ ኡሱል ውስጥ ይገባል፣ መሰረት ነው።
ዑለማዎች ከሰሓቦች ጀምሮ ምንም ያልተጠራጠሩበትና በቁርአንና በሐዲስ ደግሞ ግልጽ የሆኑ መረጃዎች የመጡባቸውን ጉዳዮች እንደምን እንወስዳቸዋለን? እንደ ኡሱል እንወስዳቸዋለን። መፋቂያ ወይም ሲዋክ መጠቀም ሱና ነው አይደለም? ይሄ ሱና አይደለም ያለ ሰው ምንድን ነው ሕክሙ? ካወቀ በኋላ ጥሩ አይደለም ወይም ያለ ወይም ያጣጣለ ያናናቀ፣ ይሄ ምንድን ነው ሕክሙ? እሺ ካፊር ነው። እሺ ካፊሮች የቅያማ ቀን አላህን ያያሉ ወይስ አያዩም በሚለው ጉዳይ ላይ ያያሉ ያለ ሰው ምንድን ነው ሕክሙ? አዎ ካወቀ በኋላ አያዩም ያለስ ምንድን ነው ሕክሙ? ካፊር ነው ሙስሊም ነው? طيب ይሄ መስአላ في الحقيقة ኺላፍ አለበት በዑለማዎች መካከል። ይህ እንዲህ መሆን አለበት ብለን በእርግጠኝነት የምንናገርበት መረጃ የለንም። አንዳንድ መረጃዎች በደንብ ሳናስተውል ካየናቸው ካፊሮች የቅያማ ቀን፣ ልብ አድርጉ፣ የቅያማ ቀን ያልኩት ካፊሮች ነው ያልኩት። አማ ሙእሚኖች የጀነት ውስጥ ወይም የቅያማ ቀን አላህን ያያሉ አያዩም፣ ይሄ ምንም ጥርጥር የሌለበት ነው። من الأحاديث المتواترة ነው እዚህ ላይ የመጡት ማለት ነው። حتى أهل الكلام በሚሉት መልኩ ራሱ رواه أكثر من 30 نفسا من الصحابة፣ ከ30 በላይ የሆኑ ሰሓቢዎች ያወሩት ጉዳይ ነው። ሙእሚኖች አኺራ ላይ አላህን እንደሚያዩ፣ ጀነት ውስጥ አላህ እንደሚያዩ በቁርአን ውስጥ ተጠቅሷል። በረሱል ሰለም ግልጽ አገላለጾች የተቀመጠ ነው። በዚህ ጉዳይ ላይ ይሄን አልቀበልም ያለ ሰው አስሉ ይሄ ንግግሩ في الحقيقة ኩፍር ነው። ግን ምናልባት ካላወቀና ሹብሃት ገብቶበት ከሆነ ይህ አባባል ኩፍር ቢሆንም ሰውየውን በቀጥታ በዝርዝር በግለሰብ ደረጃ ካፊር ነው ማለት ይከብዳል። መጀመሪያ ልናሳውቀው ይገባል ማለት ነው። ግን አሁን ካፊሮች የቅያማ ቀን አላህን ያያሉ አያዩም የሚለው ጉዳይ ላይ በዑለማዎች መካከል የተለያየ አመለካከት አላቸው። ለምን የተወሰኑት የሚጠቅሱት መረጃ አለ፣ ሌሎቹ ደግሞ ለየት ያሉ መረጃዎችን ይጠቅሳሉ። ከድሮ ጀምሮ ያለ ኺላፍ ነው። ግልጽ የሆኑ ነገሮች አልተቀመጡልንም። በዚህ ጉዳይ ላይ አንድ ሰው የሆነ አቋም ቢይዝ፣ ሌሎች ደግሞ የተለያየ አቋም ቢይዙ ሁለቱም ምንድን ናቸው? ሙስሊሞች ናቸው፣ በል ሱንዮች ናቸው፣ ሌላ ችግር ከሌለባቸው። በዚህ ጉዳይ ላይ ሸይኽ ልእስላም አንድ ጊዜ ጥያቄ ተጠየቀለት። ተከራክረው ሁለት ቡድኖች ከባድ የሆነ ክርክር በመካከላቸው ስለተፈጠረ ጥያቄ ያቀረቡለት ደብዳቤ ጽፈው፣ ሸይኽ ልእስላም ግን ካለው ከባድና ጥልቅ ግንዛቤ የተነሳ ይህ በዑለማዎች መካከል ኺላፍ ያለበት ጉዳይ መሆኑን ከመጥቀስ ውጪ አንዱን ከሌላው አስበልጦና ሚዛን አስደፍቶ መልስ አልሰጣቸውም። ሳያውቀው ቀርቶ ግራ ገብቶት አይደለም፣ ሌላ ቦታ ላይ የሚለው ነገር አለው እሱ። ለምን አንዱን ከሌላው አስበልጦ ይሄ ነው ትክክለኛው ብሎ መልስ ቢሰጥ እነዛ ምንድን ነው የሚሉት? በቃ የኛ ነው ትክክል፣ የእናንተ ቢድዓ ነው፣ ስህተት ላይ ናችሁ ሊሉ ነው። ሌሎቹም ደግሞ ከእነሱ ጋር የሚገጥም መልስ ቢሰጣቸው እንደዚሁ ሊደሰቱና ሊፈነድቁ ነው። ይህንን በር ለመዝጋት ብሎ ኺላፍ እንዳለው ብቻ ጠቀሰላቸው። አስታውሳለሁ አንድ ጊዜ በሆነ ጉዳይ ላይ የሆነ ጥያቄ ተጠይቄ ኺላፍ እንዳለው ብቻ አስቀመጥኩኝና መልሱን አላውቀውም ያልኩኝ እኔ። ከዛ አንዱ ተነሳና ይሄ የሰለፎች መንሃጅ ነው ወይ? ኺላፍን ጠቅሶ ተርጂሕ ሳያደርጉ ማለት ይሄ ራሱ የሰለፎች መንገድ ነው ወይ የሚል ጥያቄ አቀረበ። እኔ ስለማላውቀው ነው። ባውቀውም ራሱ ልብ አድርጎ ያለመመለስ መብት አለ። ግልጽ ነው። ስለዚህ እንዲህ አይነት ጉዳዮችን አንድ ሰው ከግንዛቤ ጋራ ነው ሊይዝ የሚገባው እንጂ አቂዳ፣ መንሃጅ፣ ዲን የሚባሉት ነገሮች ልክ እንደ ሂሳብ መደመር አይደለም። 1 እና 3 4 በቃ። ከዛ ውጭ እዚህ ሳጥን ውስጥ 2 ወይም 3 ወይም ሌላ ቁጥር በፍጹም ማስገባት የለብህም። ይህን ፎርሙላ በጭንቅላቱ ይዝና ከዛ በኋላ ቀኝና ግራ እየደበደበ ይሄዳል ማለት ነው፣ መንገዱን እያጠራ ሰው ለመቀነስ። ያም ሆነ ይህ ኡሱልና ፍሩዕ የሚባሉት መሳኢሎች ላይ እንደምታውቁት መሳኢል ዕልሚያ ቢሆኑም አንዳንድ ጊዜ ኺላፍ እስካለባቸው ድረስ ልክ አሁን እንደጠቀስኩላችሁ ካፊሮች የቂያማ ቀን አላህን ያሉ አያዩም የሚለው፣ ረሱል ሰለላሁ ዐለይሂ ወሰለም አላህን አይተዋል አላዩም የሚለው ይህ ኺላፍ አለበት በዑለማዎች መካከል። ቀብር ውስጥ ለምሳሌ አንድ ሰው ቤተሰቦቹ ስላለቀሱበት ይቀጣል ወይስ አይቀጣም? ግልጽ ነው። ቀብር ውስጥ የተቀበረ ሟች ድምፅ ይሰማል ሌሎችን ወይስ አይሰማም? እነዚህ ጉዳዮች መሳኢል ዕልሚያ ናቸው ነው አይደሉም? ከመሆኑም ጋራ አንዱ የሆነ ቀውል ቢመርጥ ሌላው ይህን ቀውል ቢመርጥ በዚህ ጉዳይ ላይ ተብዲዕ የሚባል ነገር አይገባም። ሰለፎች ከዛም በኋላ የሆነ ኺላፍ አድሮባቸዋል። ከዑስማንና ከዓሊ ማንን እናስቀድም የሚለው ለምሳሌ ኺላፍ አለበት በዑለማዎች መካከል በድሮዎቹ ማለት ነው። ይሄ ግን ከተወሰነ ዘመናት በኋላ ዑስማን ከዓሊ እንደሚበልጥ በስምምነት የጸደቀ ጉዳይ እንደሆነ ዑለማዎች ይጠቅሳሉ። ስለዚህ ከዚህ የምንገነዘበው ምንድነው? ከየትኛውም መስአላ ቢሆን يعني إذا كان من كليات الدين ومعاقد الإجماع ይሄኛው من الأصول ነው።
ኢጅማዕ ያለበትና ግልጽ የሆኑ መረጃዎች በተለያዩ መልኩ የተቀመጡበት ጉዳይ ከሆነ ይሄ ነዕም መሰረታዊ ጉዳይ ተደርጎ ሊቆጠር ይገባል ማለት ነው። ለዚህ ነው ተመልከቱ፣ ዑለማዎች በአብዛኛው፣ ወላሁ አዕለም ሁልጊዜ ላይሆን ይችላል፣ በአብዛኛው የዐቂዳ መሳኢሎችን በኪታቦቻቸው ላይ ሲጠቅሱ ዑለማዎች ከእነሱም በፊት የነበሩት የተስማሙበትን ጉዳይ ነው የሚጠቅሱት። ግራ የሚያጋባ ነገርን አምጥቶ ጭራሽ ከሰለፎች እንኳን ኢጅማዕ ይቅርና አንድ እንኳን ነቅል ማድረግ አንድ ንግግር ማግኘት በማይችልበት ጉዳይ ላይ ይህንን የሰለፎች መንገድ ብሎ መያዝ ይሄ ደግሞ ከባድ ችግር ያመጣል። ይሄ ወደ ሁለተኛው ርዕስ ያስገባናል። የመጀመሪያው አለቀ ማለት ነው። ሁለተኛው ርዕስ የሰለፎች መንሀጅ ወይም መዝሀብ ወይም መንገድ በምን መስፈርት ነው የሰለፎች መዝሀብ ተደርጎ ሊቀመጥ የሚገባው? ባጭሩ ሸይኹል ኢስላም ኢብን ተይሚያ ረሒመሁላሁ ተዓላ ስለዚህ ጉዳይ የሚለው ነገር አለ። ምን ይላል? የሰለፎችን መዝሀብ ለማወቅ ሁለት መንገዶች አሉ። ሁለቱ ትክክለኛ መንገዶች ናቸው ማለት ነው። አንድን ንግግር የሰለፎች መንሃጅ ነው ለማለት ሁለት መንገዶች አሉ። ልብ አድርጎ ይህንን አባባል፣ ምክንያቱም የሰለፎች መዝሀብ የነሱ መለያ ይህ ጉዳይ ነው ከተባለ በተቃራኒው ደግሞ ይህንን ያልተቀበለ ወይም በዚህ ጉዳይ ላይ ስህተት ላይ የወደቀ ሰው ቢድዓ ውስጥ ነው የወደቀው ማለት ነው። ይህን ልብ እንበል። እንደዚሁም ይህንን ጉዳይ ላይ የሰለፎች መዝሀብ ያልተቀበለ ሰው አሁንም ሱናህ ላዚመህ ወይም ደግሞ ማንም ሰው ሊከተለው የሚገባውን የረሱል ሰለም ፈለግ ትቷል ማለት ነው። ኢጅማዕን ጥሷል ማለት ነው። ከዚያም ጋር ደግሞ ተከትሎ የሚመጡ ብዙ ነታኢጆች ወይም ውጤቶች አሉ። ይህንን ማወቅ ስለሚገባ በመጀመሪያ ደረጃ የትኛው መስአላ ነው የሰለፎች መዝሀብ ተብሎ የሚቆጠረው? ከሰለፎች አንድ ወይ ሁለት ወይ ሶስት የተወሰኑት ያሉበት ጉዳይ አይደለም አሁን የምላችሁ፣ ግን መዝሀብ ሰለፍ በጥቅሉ ተብሎ ሊቆጠር የሚገባው የትኛው ነው የሚለውን ሸይኹል ኢስላም ሲያብራራ ምን ይላል? ሁለት መንገዶች አሉ። የመጀመሪያው አልእስቲፋዳ ነው። እስቲፋዳ ማለት ይህንን ንግግር አስመልክቶ በተለያዩ የዑለማዎች ንግግርና ጽሁፎች ላይ እከሌ እንዲህ አለ ትባላለህ፣ እንደዚሁም እከሌ ተብሎ የተለያዩ ሰለፎች በተለያዩ ክታቦች ላይ በዚህ ርዕስ ላይ የሆነ ንግግር ይኖራቸዋል። ይህ የተሰራጨ ይሆናል፣ የታወቀና ብዙ ጆሮዎች ላይ የዘለቀ ንግግር ይሆናል። ይህንን የሚቃረንና የሚጻረር ሌላ ንግግር ደግሞ ከነሱ መካከል የተናገረ ማንንም አታገኝም፣ ተቃራኒ የሌለው ማለት ነው። እነሱ ከተስማሙ በኋላ ያንን ስምምነት ጥሶ አንድ ሰለፍ ሌላ ንግግር ቢናገር ይሄ አሁን ያልኩትን የሚያፋልስ አይሆንም። ምክንያቱም የራሱ ስህተት ነው። ይሄ እንደ ኺላፍ ሚዛን ላይ የሚሰቀል አይሆንም። ነገር ግን ተሰራጭቶ ታገኘዋለህ። እንደ ምሳሌ አልቁርአኑ ከላሙላሂ ገይሩ መክሉቅ፣ ለምሳሌ ቁርአን የአላህ ንግግር ነው። ይሄ ቁርአን ላይ ያለ ይሄ ችግር የለውም። ግን ገይሩ መክሉቅ የሚለው ቁርአን ፍጡር አይደለም። ለምን? የአላህ ንግግር ስለሆነ የአላህ ንግግር ደግሞ የሱ ባህሪ ነው።